ሀበሻ ትሪልን የ YouTube channel subscribe አድርጉ። ቆንጆ ቆንጆ ፊልሞች ይቀርቡበታል።
እንድንዘምር የፈቀደልን ቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ምንድን ነው ታዲያ እንደ ሌባ እንደሚያንሿክክ?
አይ ስለረፈድኩብሽ አፍሬ ነው።
አይ ይሄም መጠጥህን ደግሞ እንደው ልጄ ምን በል ና እንሂድ። አይ እኔ ልጆች ህይወቴን ነው የሚያድሱት። ምን ሆንክ?
ኧረ ምንም።
ልጅ አትወድም እንዴ?
ልጅነትን ሳያይ እያደገ ልጅንም ልጅነትን ቢጠላ ይፈረድበታል።
በል እስቲ እንካ ያዝልኝ።
ኧረ ኧረ ደግሞ ይሽናብኝና ሌላ ችግር ይፈጠር ያሟርትብኛል፣ ይቅርብኝ።
እና ልጅ ብትወልድ አግኝተህ ነው?
ኧረ በስመ አብ ነው።
ይኸው እሰይ፣ ይኸው ይኸው ይኸው። አንቺ ተይ ምልሽን ከዚህ በኋላ ትተያለሽ አይደለም? ምነግርሽን ትሰሚያለሽ። ደግሞ ይሄ እንደዚህ ወጥ ልብስሽ እንደዚህ እንዳይቆሽሽ አላልኩሽም? እ? ሁለተኛ እንደዚህ ቆሽሸሽ እንዳላይሽ እሺ? ትወጂኛለሽ አይደለም? በቃ ጎበዝ ልጅ። ናይ ዘግባ እንጂ ባይሸገር
አይ። ቤት እንዳላቆሽሽ ብዬ አዎ።
ነው።
ውሃ
እንደ እኔ እኮ ልትታጠብ መስሎኝ ነበር።
አይ ጠምቶኝ ነው።
ነው።
አመሰግናለሁ። ደህና ዋሉ።
ቆይ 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 መጣ።
እሺ። ኧረ
ቆይ
እንዲህ እንዲህ ኧረ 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 እንዲህ ይሄን ያህልማ በዛ።
ምኑ ነው የሚበዛው?
ብሩ
ኧረ ማን ላንተ ሰጠ? ይኸውልህ ምን ታደርጋለህ መሰለህ፣ ነገ በጠዋት ትነሳና ሁለት ዳቦ ለእኔና ለአንተ ገዝተህ ትመጣለህ። አዎ በጠዋት እጠብቅሃለሁ።
እሺ፣ ደህና ዋሉ።
ደግሞ እንደ ዛሬው ስትለጋደርና በችጋር ግደለኝ አሉ።
እሺ።
እጠብቃ። እሺ።
ምንድነው ሰሞኑን ጠፍተህ? እሺ አባቴ። የኔ ጠፋህ አንተ?
አለሁ፣ ኧረ አለሁ።
በል እሺ፣ ልብስህን አውልቀው።
የት?
የሆነ ቦታ ደርሰን እንመጣለን። አንሂድ።
አቃጠልሽኝ አቃጠልሽኝ።
አይ ሆዳ ለሆድሽ ብለሽ ነው የተጠጋሽ።
እኔማ ሰው መስለሽ ነው።
እማማ ሀገሬ ሞኝ ናት ያለሽ ማን ነው? ሂጂ ጥጋቡ ሲበርድልሽ ትመጫለሽ።
ወዴት ነው የምንሄደው?
ከጄሪ ጋር ጣልተን ነው። ምን እባክህ ውለጂ ባልኳት አኩርፋኝ ጓደኛው ጋር ሄዳለች።
ውለጂ? አይ አይ ምንም የሰው ነገር ይገርማል። ታውቃለህ፣ እኔ እንዳትወድብኝ ነው ሴትም አልቀርበውም።
ብቻዬን መሄድ ስለደበረኝ ነው። ከደበረ መኪና ውስጥ ጠብቀኛለህ። ከገባ ግን ብላ ስትባል መብላት ነው፣ ጠጣ ስትባል መጠጣት ነው። ምንም መግደርደር የለም። እሺ።
ጄሪ ባልሽ መጣ። አንተ ምን ናፍቆቱ በአንድ ቀን ሊገለኝ ነው ምናምን ስትይ አልነበር? እንግዲህ የሰማሁትን ነው የተናገርኩትኝ። ከየት ነው ደግሞ ይሄን ፉንጋ ያመጣኸው? ሰላም ነው?
ሰላም ነሽ? እንዴት ነሽ?
እንዴት ነህ?
ሰላም ነሽ?
አለን።
ደህና ደህና። ሰላም፣ እንዴት ነሽ?
እንዴት ነህ? ብለህ ደህና ነህ? በሉ እንግባ።
እሺ። ፉንጋ እንኳንም በዛ ልብስ አላየችኝ።
እባክህ ቀልድ ነው። አሳሰሟን አላየሁም። እንግባ ና።
እሺ። ስምህ ማን ነበር ያልከኝ?
የኔን ነው?
አዎ ያንተ።
ወይ ወረቀትና እስክሪብቶ ትሰጠኝ። ስሜ ሊያዝላት አልቻልኩም። በቃ በቃ እንዲያዝልሽ አፈር ብላ በይና ያዥው።
እሺ መቼም አልረሳው። ለማንኛውም ወደ እኔም እያየክ
እሺ እሺ።
አፈር ብላ ተጫወት።
እሺ እሺ እሺ።
ወጣ ብለን እንጫወት እንዴ?
አይ እዚህ ይሆናል። እኔ መጠጡ ተመችቶኛል።
እና ሞስድ ቦታ መጠጥ የለም ያለ ማለት ነው።
አይ እዛ መጠጥ እዚህ መጠጥ ለምን እወጣለሁ?
ኧረ ምኑ ገገማ ነው። ይጫወቱበት። እንውጣ። ይጫወቱ። እንውጣ።
እሺ።
አደራ ምንም አይነት መጠጥ እንዳትቀምሽ። አፈር ብላ እንዳታስነካሽ።
እሺ እሺ። እንዳትጠጪ ተብለሻል። አንቺ እንጂ።
በዚያ አያያዝ ሳጥንም አይበቃ።
አይ ምን እባክሽ ብልጧን የለመደ
እና እንሂድ
አለ እዚህ።
አረቄ
ባይላንድ ይዛችሁ የምትሄዱ ከሆነ እንሰጣችኋለን።
አዎ ይኸው ነው።
ታድላ። ይህን ስሜት ከቤተሰብ ጋር ካላደግክ በቀር በፍጹም አታውቀውም። እኔ እናትና አባቴን አላውቃቸውም። ያሳደገችኝ አያቴ ናት።
ጄሪ የትምህርት ቤት ጓደኛዬ ናት። ብታይ እኩል ነው ያገባነው። እኩል እንወልዳለን ተባብለን እሷም እኔን ስትጠብቅ ባሏ ደግሞ ልጅ በመፈለጉ ተጣልታ ነው የመጣችው። የኔ ጣፋጭ ደህና ነሽ? ደስ አትልም?
አሟረተችብሽ። ጉድሽ ነው በኋላ እንዳትወጪ።
ምን ነው በሆነልኝ ስለቴ ነበር።
ባላለኛ።
መውለድ ባለመቻሌ ጥሎኝ ሄዷል።
ይህ እኮ ነው የሚያናድድ። እንዲህ አይነት ወንዶችን ነው አደባባይ ላይ ስቅል ማለት። ሳይገባቸው ያገባሉ። ከዛ በኋላ እዳውን ለሴት ጥሎ ይሄዳል። እናቴም እንደዚህ ነው ያሳደገች። ለአንድ ለማይረባ አባት ብዬ አባቴ ምን ይመስላል፣ አባቴ የት ነው የሚኖረው፣ አባቴን አስተዋውቂ፣ የት ነው ያለው እያልኩኝ ስቃዩን አበላኋት። እኔን ለማሳደግ ባሻሮና በእንጀራ ፊቷን መጥቆሩ ሳያንስ እንደገና እንጀቷን አጥቁሬ አሳርሬ ገደልኩ።
አይዞ በቃ አንተስ ቢያንስ በእናትህ እጅ አድገሃል። ብቻ ሁለቱም አብሮ ካልሆኑ ጥንቅር ብሎ ቢቀር ይሻላል።
ኧረ አይኔ።
አይኔን አይንህን ነበር ማጥፋት። እሺ ልትገባ ነው እንዴ?
የተገላለጥሽው እንድታይ መስሎኝ።
እና እንደ መሽገር ተተክለህ ለሀጭን ታዝረከርካለህ እንዴ?
ወንድ አይደለም።
ወንድ ወይ ወንድ!
ምን ነው ገርዘሽኛል?
እሱንማ ሁሉም አንጠልጥሎታል።
ከነ ሙሉ ክብሩና ጥቅሙ የሚል ዲግሪ አለኝ በሱ።
ሲከፍቷችሁ ሁላችሁም ገለባ ናችሁ።
ተይ ተይ ተይ፣ በኋላ ተይ አብይ ስሞትልህ አብይሻ እንዳትይ።
እውነት አንተ ማነህ?
ነፍስ እንዳትይ።
ኧረ ወይ።
ሙች ተይው። ታዲያ ሻይ ቡና ልበልሻ?
አላልኩም፣ ገና ጣፋጭ ላይ ነን። ግድ የለም እኔ እሱን ጋብዝ።
ኧረ በጣም አሪፍ።
አቤት። እሺ እሺ እሺ። እንዴ ምንድን ነው ያደረግሽኝ አንቺ?
ምን ሆንክ?
ምን ሆንክ? ከዚህ በላይ
ጭራሽ በቤቴ ተደፈርኩ ብዬ እንዳልጨው ብዬ ተውኩት።
አሃ አይ አይ እንኳን አልጮሽ።
እና መች ትመጣለህ ታዲያ?
እሺ እሺ።
ከአንድ ጊዜ በላይ አይደግምም። አላልኩሽም?
እንዴ አብይዬ፣
ነገርኩሽ። ገና ትነቀሸዋለሽ።
እሺ ባይሆን ስልክህን ስጠኝ፣ ገና እኮ ቤት እወስድሃለሁ። Hello፣
ወንድዬ ነኝ።
ወንዱ ወንድሟ እዚህ ዘርሮ ሄዷል። አብይዬ
ዛሬ ደግሞ ሽክ ብለሃል።
ይህንን ሁሉ ለማን ነው ያስከው?
ካነሰ ነው ብዬ ነው።
ይኸውልህ የኔ ቤት የአብርሃም ቤት ነው። መኖር የፈለገ ሰው ሁሉ ይኖርበታል። የሚያስወጣቸው አመላቸው ነው። አንተም ጥጋብ እስኪመጣ ድረስ መኖር ትችላለህ።
የት? እዚህ?
አዎ እዚህ።
እኔ ልኖር?
አዎ።
እርሶ ጋር?
እንዴ? አዎ። ምን ነው?
እ? እ? አይ
አብሽር አቦ ይኸው አሳሳስ።
ምን ተገኝቶ ነው?
አባባ የእናቴን አገኘኋት።
እንዴ ሞታለች አላልክም?
ተነሳች እና አብረን እየኖርን ነው።
እንዳንተ እኮ በድሉ የተጫወተ የለም። በል ደግሞ አደራ ተናገረችኝ ብለህ መሸሽ የለም።
ኧረ ዛሬ ምን ሸሸ?
የባለፈው ለእሱ ራሱ እያቅለሸለሽ
የሚያቅለሸልሽ ሲተው ንገረኝ፣ ያኔ አንጠለጥልሃል።
ይኸው።
ምንድን ነው?
ጥጋብ።
ጥጋብ። እሺ ዝም ብለሽ እኮ ነው። ከባልሽ ጋር ብትሄጂ ይሻልሽ ነበር።
ባሏን ስታገኙ ልቅ አለች እንዳትይኝ ብዬ እኮ ነው ሄደ ያልኩት። ወይ ኪድ ደግሞ መጠጥ የሚባል እንዳቀምሽ እያልኩሽ።
ምንም እኮ አልጠጣሁም ነበር። ያው በጨዋታ መሀል አለ አይደል? አንድ ሁለቴ ቢቀምስ ምን እንደተፈጠረ አላውቅም።
ዝም በይ አንቺ። ከአንዴም ሁለቴ መጠጥ ስትቀምሺ የባልሽ ብሶትና ምን ተደምሮብሽ እንደሆነ አላውቅም። እንደ እብድ ሲያደርግሽ ተሸክመን አይደል እንደ የምናስገባሽ?
እሱማ አዎ፣ ግን የሆነ ልጁ ዝምታው ደስ ብሎኝ ነበር መሰለኝ። የሆነ ቀባጥሪ ቀባጥሪ የሚል ስሜት ነበር። ጓደኛው ነው እንዴ?
ማ እቃ ሲገዛ አሸክሞ የሚልክልኝ ተላላኪ ነው።
ተላላኪ?
አዎ።
ደስ ሲል። አዎ ድጋሚ ባገኘው ደስ ይለኛል።
ማንን? አብደሽ መሆን አለበት።
የምሬን ነው። እኔስ ማን ሆንኩና ነው ሰውን የምንቀው? እንደውም አስበሻል? መውለድ የማትችልን ሴት መውለድ ከማይፈልግ ሰው በላይ። እንደውም አምላኬ አለመውለዴን አይቶ የላከልኝ ይመስለኛል። የምሬን ነው። ያስቃል። ካልሆነም የሆነ ያሰብኩት ነገር አለ፣ ሰሞኑን እነግርሻለሁ።
ምን ነው?
እባክሽ የሰው ወሬ በጣም አስጠልቶኛል። አሁን አሁንማ ለመኩት መሰለኝ ያስቀኝ ጀምሯል። ምን የማይባለው ነገር አለ መሰለሽ? ባሏን የፈታችው ለመንዘላዘል ነው ብቻ።
ቆይ ግን ሰው የራሱን ኑሮ መኖር አይችልም እንዴ? ቆይ
ኧረ ተያቸው ውልቅ ልላቸው አይደል? ከዛ ደግሞ ስለማን ያወሩ ይሆን? ወይ ጉድ! ለማንኛውም እሱን ታዩና አደራሽ የተነጋገርነው ነገር እውነቴን ነው። እኔስ መውለድ ባልችል ያንቺ ልጅ ማሳደግ እማየው ያክስቴ መባል የሚያጓጓኝ ይመስልሻል?
እሺ ቆንጆ። ወይ መኪናው መጣ ይላከልኝ።
ስትገቢ ደውዪ።
እሺ ቻው።
አፈር ብላ ማለት እኮ ይኸውልህ
ሀገር አለች።
እማዬ አለች።
ደግሞ ይህ ሰውዬ ምን ሊሆን መጣ?
ደግሞ ይሄ ማን ነው?
አንተ ራስህ ማነህ? መጀመሪያ እሱ ማን ነው የምትለው?
ነገርዬ ብቻ ረስቻለሁ እንዳትይኝና ሲገርመኝ እንዳይኖር።
ኧረ ከልቤ ተጽፈሃል ሬሳ።
እንዲያው ቀልደኛ እኮ ነኝ።
ልትስመኝ እንዳይሆን አንተ ሰውዬ ነግሬሃለሁ።
እና እንዴ ምን ነካ?
አትጠጋኝ።
ይሄ ደግሞ የማን ነው?
ወይ እንደሱ ይሻላል።
የኔ ጌታ ተባረክ። ታዲያ ልጅ ለመቼ ነው? አሳረፍከኛ።
አንቺ እንዴት ያለች ባለሙያ ነች! ሴት ታስንቅ የለም እንዴ?
እንዴ?
እንዴ አታያትም እንዴ? እውነቴን ነው። በዚያ አያያዟ እንደው አንተ መባሏ ነው የሚቆጨኝ። በርቺ በርቺ በርቺ። በዚህ ሙያሽ እውነቴን ነው። ቡናሽን አይቶ እንጀራና ወጥሽ ምን ሊመስል እንደሚችል መገመት የሚቸግር አይመስለኝም።
ኧረ ቀስ እንዴ ቀጠቀጥከው እኮ። እሱን ያገኘ መሰለህ እንዴ? ነው ወይስ ሙቀጫ ውስጥ ቡናውን ልታፈላልኝ ነው?
ኧረ እሱም እኮ አንድ ሙያ ነው። እኔ የምልሽ እንዴ በደላላ ነው በዘመድ ነው ያገኘሻት?
ኧረ እባክዎ የተው ሰውዬው እንዴ ምን ሆነዋል?
ምን ነው ስትመሰገኝ አትውጪም እንዴ?
እንዲህ ያለ ምስጋና ይቅር።
ብታውቀው ሴት መባል ክብር ነው።
እማዬ ደግሞ ያ ሌላ ይሄ ሌላ።
ምን ሌላና ሌላ ነው? ጌታ ወዶና ፈቅዶ ለክብር የሰጠህን ሸቀጥ ለመውቀጫነት ካዋልከው አንቺ ብትባል ምን ቅር ይላል?
እና መች ትመጣለህ ታዲያ?
ውይ ኪዳን፣ ውይ ኪዳን፣ ነገሩ ምን አትወልድ ምን አስጨነቀኝ? እናቴ ይኸው ምርቃት ሲደርሶኝ አፈሬን ጋጥ እያልኩልሽ እየበላሁ።
ምን አገኘህ ደግሞ አንተ ልጅ? ደህና ማረፊያ አገኘሁ አላልክም እንዴ?
አይ አባ ፍትህ አምላክ ነኝ እኮ አፈር ብላ። እኔ መች ምቀኛ አጣ ምቀኛ አላጣም።
ግራ ይገባኝ። ገንዘብ የለም እንዴ? ነይ ቅድላት፣ ችግር የለም። አንተ ብር የለም?
አቤት።
ብር የለም? አይ ማለት እናት ምርቃት ጥሩ ነው። ያው እኔ ደግሞ ደህና አፈር አጣሁ እንጂ አስገለብጥልህ ነበር። በሲኖ አምጪ፣ ችግር የለም።
ሰውዬ ተጠንቀቅ። የደረሰብህ ሰው የደረሰብህ ሰው የለም።
በሽታ ነው።
ተጠንቀቅ፣ አርፈህ ተቀመጥ። እንደው ግን ምን አድርጌሽ ነው አፈር ብላ ብለሽ የረገምሽኝ? ምን አጥፍቼ እስኪ?
የማን ፊት ምናምን ብለሻል። አስክቦስ አንዴ ምርቃት ለያ ምረጥ።
ፍናት እኮ።
በጣም እድለኛ ነህ ዶክተር ማርዛን።
ከዚህ በላይ
ተልማርዛን ተቆረሽማል። በጣም በጣም እድለኛ ነህ።
እሱ እኮ በቃ አሁን
አይደለማ ተቆረሽማል። እኔ አንተ
አሳየው ጉዱን። ይበቃዋል።
የታለ ድብድቡ እንዴ? እኛ ሳናየው ሳለቀ እንዴ? እንዴ የታለ ሳናገላግላችሁ?
በጣም ቆንጆ ቤት አይደለም እንዴ? ይህንን ዱርዬ አስወጥቼ እኔ ነኝ የምገባው።
ማን ፈቅዶልህ እንዴ? ቆይ ቆይ ቆይ፣ እኔ የምለው ቤተሰብህን ጥለህ ነው እዚህ የምትኖረው?
እና ታዲያ የማንም ዱርዬ መጫወቻ ስትሆኝ ዝም ብዬ ማየት አለብኝ?
ዝም በል ወደዛ።
ይሄ እኮ ተሳምቶ አዎ፣ እሺ ነው።
ኧረ ቀስ፣ ኧረ ወዴት ነው? አይ ጉዳይ።
ይኸው የሰጠሽውንም ገንዘብ ጠጥቶበታል። በበስተመጨረሻ ደግሞ አንቺንም ይሸጥሻል።
ኧረ አንቱ ሰውዬ ይተዉ፣ ለምን ይዋሻሉ?
ትበል።
አቤት።
መናኛ ደግሞ ልታስፈራራኝ ነው።
እስቲ
እማዬ።
ና እንጂ ወዴት ነው? ግባ ወደ ቤት።
የት ነው የሚገባው?
ወደ ቤቱ።
እንደዚህ ሆኖ የሚገባው?
አዎ።
ኧረ እማዬ እኔ እጄ መጥፎ ነው። በኋላ የሰው ሰው
እስቲ ዝም በል አንተ ደግሞ።
ምን ትሆን?
እሺ ይገባኛል እማዬ። ቅጥቅጥ አድርጊኝ፣ ይኸው ከፈለግሽ ንቅ አድርጊኝ፣ ጥልጥል። እንደ አንዳንድ ሰዎች እንደ አንዳንድ ቀላሎች ቀልዬ ካስቸገርኩሽ ጥልጥል አድርጊኝ። ቀላል ሰውዬ ስማል እንዲህ ባለጌ ትልቅ ሰው አይደለ? ነውር ነው። እሺ።
ምን ማለት ነው?
ወዴት ነው?
ወደ ስራ።
በልበል በልበል፣ ዝም ብሎ መውጣት የለም። ትፈትሻለህ።
ምንድን ነው የምትፈትሸው?
እስካሁን ስትፈትሽ የነበረው ነው። ምን ታፈጣለህ? ሌባ ና።
ሌባ?
አዎ ሌባ።
ማን?
አንተ ሌባ።
ምን ሆናችኋል?
እስካሁን ምን እያደረክ እንደነበር ምን የምናውቀው ነገር አለ? ቤቱን ጠራርጎ ሲወጣ ያዝኩት።
እንዴ!
ወይ ከመቼው አጠብከው? ውይ እንደው ምን ላርግህ? እሰይ አንጀት አርስ ፈውሽ እናቴ።
ኧረ ችግር
አይ በይ ኧረ በይ።
ኧረ እባክሽ ይልቅ ቤቱን ማጥቦልሽ ይሆናል። ግቢና ተመልከች።
ምን ትዘላብዳለህ? እስካሁን አልሄድክም እንዴ አንተ ደግሞ?
ባይሆን እኔ ልሂድ።
የት ነው የምትሄደው? የት ነው?
እማዬ እኔ ከእኚህ ሰውዬ ጋር መኖር አልችልም።
ስለነካሁብህ ነው። ምክንያት አታርገኝ። እኔ
ኧረ አንተ ይተውኝ።
ምንም ተወው ነገር የለም።
ነገሩ አንተ ምን ታደርጋለህ? እንዲህ የሚጫወትብኝ እድሌ ነው። አፈር ብላ ተብዬ የተረገምኩኝ ይኸው እድሌ ይጫወትብኛል።
ታዲያ አፈር ብላ ለአንተ እኮ አፈር አይስክሬም እኮ ነው። ታስታውቃለህ ደግሞ አፈር እንደምትበላ።
እሱ ሰሞኑን ምን አጨቃጨቅ? ገና አይምሳይለኝ ሄደ ማለት ነው እንዴ?
መጥቼ ደህና ነሽ እልሻለሁ ብዬ ነው። እንዴት አደርሽ?
ደህና ተመችቶሃል?
ሰላም አደርሽ?
ደህና አደርክ?
አዎ አዎ፣ ይኸው እድሜ ላንቺ ከቅዠት ወደ ደህና እንቅልፍ ተሸጋግሬያለሁ።
አይ ወገኛ ይቅርብኝ አልክ እኮ።
አይ እሳቸውን ፈርቼ።
ማንን ነው የምትፈራው? ደግሞ በፍርሃት እጄ የገባውን ሲሳይ ማውጣት የለብህም። እንዲህ ያለ ነገር ማድረግ የለብህም።
አዎ፣ መቼስ ምንስ ቢሆን ባለቤትሽ አይደሉ?
ባለቤቴ ነው ብዬ ነግሬሃለሁ። አንተ ነው ያጋባኸኝ። ባሌ ነው ብዬ ነግሬሃለሁ ወይ? 30 ዓመት ሙሉ የወጣትነት እድሜን አንገቴን ደፍቼ እንድኖር ያደረገኝ ዝሙተኛ፣ ባገኘበት አዳሪ፣ ትዳር በትዳር ኖሬ ልጆች አፍርቼ መኖር ህልሜን ያጨለመውን ሰው ባሌ ነው ብዬ ነግሬሃለሁ ወይ? ነግሬሃለሁ።
አይደለም፣ እኔ እኮ ቤቱን ሳጸዳ እኮ የሶፋው ስር ፎቶቸው ላይ
ሁለተኛ ፎቶ ወድቆ ነው እንጂ በክብር ተሰቅሎ ነው ያየኸው። ትሰማለህ? ቤት እግዚአብሔር ነው ብዬ እንድትኖር ፈቅጄልሃለሁ። ትኖራለህ፣ ኑር። አልኖርም ካልክ ያውልህ መንገዱ። እሺ ያው ይሄ ሰውዬ ደግሞ ምን ፈልጎ ነው የሚመላለስብኝ? ጭራሽ ሻንጣውን አንጠልጥሎ ይምጣብኝ። አንተ ደግሞ ሄድኩ አላልክም እንዴ?
ወዴት ምን መሄጃ አለኝ? ቢያንስ ለዚህ መናጤ የሰጠሽውን ቤት አትነፍጊኝም ብዬ መጣሁ።
ንቀህ የሄድከውን አጽድቶ በኖረ ነጥቄ ነው የምሰጥህ።
ና ና ና ና፣ ምን ንቀት ነው? አልሰማሁም ለማለት ነው።
ምን ልትሆን ነው?
እንዲያውም ከዛሬ ጀምሮ በዚህ በር ላይ አንድ ሰው ውርትር ላይ በዚህ ጋር እሱ ማነውና ነው የምጠይቀው?
እሱን ጠይቀው።
እኔ ምን አገባኝ? ምንም አያገባኝም።
ልጅ የሎትም ብዙ
What? ልጅ
እሱ ናሜ ግን ሌላ ጭቅጭቅ አልፈልግም። እሺ ነው ይኸው የሚያድሩበት ከሌለ ችግር የለም።
እና ምን ፈለግ?
ከኔ ጋር አብረን ማደር እንችላለን።
እኔ እናንተ I'm sorry፣ በጣም ነው የማዝነው፣ በጣም ነው የማዝነው። ና ና ና ና ወደዚህ።
አቤት።
እንዴት ነው ይሄ? በእናትህ አብረን ልናድር እንችላለን። አንተ ከእኔ ጋር ታድራለህ።
በልና ሂድ።
በጣም ነው የማዝነው። በጣም አታውቀኝም። የሰው ልክ አታውቅም። አሁን በኋላ ከዚች ንቅንቅ የለም። አብረን እናድራለን።
Hello።
ኪዳን ነኝ።
ኪዳን ኪዳን።
ስሜን ብትረሳ መቼስ ያደረግከውን አትረሳ።
አዎ አዎ አዎ፣ አውቄሻለሁ። ደህና ነው? ደህና ነሽ?
ደህና ነው፣ ደህና ነኝ። አዲስ አበባ መጥቻለሁኝ፣ ግን ብዙ መቆየት አልፈልግም። አንተን ብቻ ነው ማግኘት የምፈልገው።
እኔን እና እንገናኛ ዛሬ መቼ? ነገ ነው?
ኧረ ተረጋጋ፣ ነገ መሆን ይችላል። ብቻ በጣም ላገኝ ጓጉቻለሁ።
ወይ እናቴ ሀገሬ እንዴት እንደናፈቅሽ።
ደግሞ አንቺ ማነሽ እንዳትኛው ጥርጥር ብለሽ?
እናቴ ደግሞ ረሳሁሽ እንዳትይኝ ብቻ።
ኧረ ሱሪሽ እንዳይፈነዳ እንዴ! እንዴ አንቺ የምናምንሽ ከንፈር እስኪታይ እንደዚህ ውጥርጥር ብለሽ።
እሺ እማዬ፣ እፈታዋለሁ፣ ይኸው እፈታዋለሁ።
እንዳስታውስሽ
እና ታውቅ ነበር መውለድ እንደማትችል ማለት ነው?
አዎ አልኩሽ እኮ።
እያወቅህ ነው ያገባኸኝ?
ምን እንድልሽ ነው የምትፈልጊው?
መውለድ እንደማልችል ካወቅኩ 10 ዓመት ሆኖኛል።
ይኸውልህ ትሰማኛለህ? ይብላኝ ላንተ እሺ። እኔስ አርግሻለሁ። በቃ አትደውልብኝ እሺ።
አባባ አባባ አይሰሙም እንደ አባባ?
ወይዬ ምን አልሽ?
ከቅድም ጀምሮ ቂጣ ለምንድን ነው የሚያዩት?
እንትን አቧራ አይቼ እኮ ነው።
ላራግፍላት ላራግፍላት።
አይ ኧረ ለምን ቦጣሽ? ቆይ ቁጭ በይ አንቺ ቆይ።
ኧረ የሱዬ
አብዬ ማንዬ
ወይዬ
እማዬ
ዱርዬ አማረብኝ ብለሽ ኋላ
ነገር ይሄ እኮ ጸጋዋ ነው።
ዝም በል ወደዛ። በአግባቡ ያልተያዘ ጸጋ እርግማን ነው። አንተ ደግሞ
አይ ለነገሩ modernization አይገባሽም። ምክንያቱም አውሮፓን አላየሽም።
በእርግጥ ሄደህ ተምረህ መጥተሃል። ተምረህ መጥተህ አገር ታቀናለህ ስትባል ጭራሽ ያስተማረህን ሕዝብ በንቀት ቁልቁል ትመለከተው ጀመር። አረማመድ፣ አለባበስ፣ ውስኪ አያያዝ ስትከላውጥ ኖረህ መጣ። ምንም የሰራኸው ነገር የለም። ጭራሽ ሀገር ታቀናለህ የተባልከው ሰውዬ ሀገር ልታጠፋ ነው። እንደውም ልንገርህ፣ ሀገር የጠፋችው አንተ ተምረህ ከተመለስክ በኋላ።
ወይኔ ወይኔ ተጫወተችብኝ።
አይ በስመ አብ ወወልድ ወመንፈስ ቅዱስ። አይ ሁለት ዘልዛሎች።
ያሳዝናል። እዛ የአይጥ ቦሬሽ ውስጥ ቁጭ ብለሽ አብዮት ከማጋ ዋለ ከማጋ አደረ በይ ብቻ። ውለህ ግባ፣ አንተ ውለህ ግባ። ሌላ ማንንም የምመርቀውም የለም። ይህን የሰጠህ ጌታ ተመስገን።
አብዬ አብዬ፣ ምን እያደረክ ነው?
እየለካሁ ማለት እየተመኝ
ፍቅራችን
ግድ የለም ኩባዬ፣ የሚገኝበትን ቦታ ብቻ ንገረኝ። Surprise ላደርገው ስለፈለግኩ ነው። እንደዛ ይሻላል።
ገነትማ ይኸው እዚህ ከኔ ጋር የሆነ ሰው አግብታ የዚህን ባለቤት የተከራየውን ቤት ተከራይታ ትኖር ነበር። ምን አርፋ አትቀመጥ? ከሆነ ሰው ጋር ያያትና ጥሏት ሲሄድ አይዞሽ
ይብላኝ ላንተ እሺ። እኔስ አርግሻለሁ።
ኧረ ብዬ ባኖር ይኸው ዛሬ ጭራሽ እያየኸው አይደለም።
ይህ ሰውዬ ግን ምንድን ነው የሚፈልገው?
ምን ልትሆን ነው?
አዎ እንዲህ አይነቱንማ ማባበል አያስፈልግም፣ መቅጣት ነው።
ቀጪ ጊዜ ነው ደግሞ። በዚህ እድሜው ከመልከስከስ በላይ ምን ቅጣት አለ?
አርግሻለሁ።
ይልቅ እኔ አሁን እንደው አርፌ ትዳር ይዤ ተቀምጫለሁ ብላኝ ነበረ። አጉል እንዳያደርጋት ነው ስጋቴ። ምን ነው ዝም አልከኝ? አላገኘሃትም? አገኘሃት ወይ?
አዎ፣ አይ አላገኘኋትም። ነገ አለች።
ነው ደህና በል ግባ።
እሺ፣ ደህና ደሪ።
እንዲህ ድንቡጭ ያለች ልጅ እንደሰጠኝ ብታይ ምን ይሆን? ቋፍ ቋፋ ንትርክ ብቻ። ይሄ ባለቤት
ነው
የድሮ
ኧረ አሁኑ ነው።
እንዴ? ለምን አልነገርሽኝም?
ስራ ይበዛበታል።
እንዴ ስራ የበዛበት እንደሆነ ባል አይደለም እንዴ?
አሁን የት ነው ያለው?
አይታወቅም።
እንዴ?
ምን እንጃ እኔ አላውቅም። ሲመጣ እንደ ሰላቢ ዘው ብሎ ነው የሚገባው።
እሺ አብይ ያለቀልህ በይኛ።
ምንም የሚያስፈራ ነገር እኮ የለም።
ያለቀልሻ።
ይልቁንስ አልጠገብኩም።
ልዩ ታስገድኛለሽ እንዴ? ልሄድ ነው። የትስ ብሄድ ምን ቸግረሽ?
እንዴ?
ሰውዬው የመጣ እንደው ታስገድኛለሽ እኮ ነው የምልሽ።
ያልፈራው አንተ ምን ያስፈራል?
እንዴ አንቺ ልምዱ ይኖርሽ ይሆናል።
እንዴ የትም መሄድ የለም።
እንዴ ኧረ እባክሽ ተይኝ።
እንዴ ፍቅራችንን ጥግብ ብለን ጨርሰን አሪፍ ሾርባ እሰራልሃለሁ።
እሺ እሺ።
ከዛ ጉልበትን ጠግነ ከፈለክም ቅልጥም እሰራልሃለሁ።
ከዛ እንደው ኖሬ እንኳን እንዳይመሽልኝ ቅልጥሜን እንዳታሰብሪ፣ ልውጣበት ልሂድበት።
የኔ ማር፣ የኔ ፍቅር፣ የኔ ቆንጆ።
ግድ የለሽም። ኧረ ተይ። ወይኔ ወይኔ።
አፈር ብላ። ገኒ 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 ገኒ፣ ማነው? አንተ ራስህ ማነህ? መልስ አትሰጠኝም እንዴ? ማነህ አንተ?
ደርሰናል። እናንተ ምን ልታረጓት ነው? ወይኔ የእኔ እናት
እዚህ
ድረስ እቺ ለምን እንደምትከታተለኝ ለምን እንደምታስጨንቀኝ? ወይኔ
እኔ እኮ ጤነኛ ነኝ ብዬ ነው የምኖረው። አይ እንዴት አድርገህ ደህና ትሆናለህ? እንዴት አድርገህ እንዴ? የእሱ መምጫ ይታወቃል እንዴ ዲያብሎስ? አሁን ስንት ሰው አለ እንዴት ያለ ጥሩ ሰው ነው፣ እንዴት ያለ የተባረከ ነው ተብሎ አገር ያወራለት ሰውዬ በንጋታው ሰው ጭፍጭፍ አድርጎ ገደለ ሲባል ስማት። ተመልከት ብቻ። አሁን ያ ሰውዬ እንግዲህ ጥሩ ሰው ነው፣ ግን ዲያብሎስ አብሮት ነበረ። የት? እዚህ ምስጢር ኬስ እዚህ ውስጥ ነው። አየህ፣ አብሮት ይዞራል። እንግዲህ አብሮት ይዞራል። አይም እሱ የት ያየዋል? የእሱ መምጫ ይታወቅ። የት አባቱ ስኛለ እሱ ፊት መስጠት ያስፈልጋል። ፊት እንዳሰጠው እውነቴን ነው። እኔ አሁን ስረጭ ጻጋን ያለ ርኩስ ብዬ እንዲህ ኮስተር ብዬ ነው እንዲህ። ለምን ይሸሻል? እኔ ያለሁበት አሁን ከ200 ኪሎ ሜትር ወደዚህ አይገባም በጭራሽ።
ጸጋ እኮ ነው ይሄ።
አዎ ከፈለኩ ምንጨቆረር አድርገዋለሁ። ለምን ያቀኛል፣ ያቀኛል፣ አውቀዋለሁ። አየህ አሁን አንተ ግቢ ውስጥ እውነቴ ነው ደህና ነው፣ ሁሉ ነገር ደህና ነው፣ ሳሎኑም ደህና ነው። ግን ዲያብሎስ ያለው የት ነው ብትለኝ መኝታ ቤት ነው። መኝታ ቤት ነው። ደርሼበታለሁ ነው ደርሼበታለሁ። አሁን ቅድም ስገባ እንዲህ ብልጭልጭ ብሎ አልፎኛል። እኔም አለ ብዬ አላሰብኩትም፣ ግን እኔ መምጣቴን ሲያውቅ እንዲህ ብልጭልጭ ብሎብኛል። እሱን አውቀዋለሁ፣ እንተዋወቃለን።
እሷስ አሁን መረጨት የለባትም።
ረጨኋት እኮ ረጨኋት። አዎ ረጭቻት፣ እንዴ ረጭቻታለሁ። እና ምንድነው መበርታት ነው የሚፈልገው።
እኛም እኮ ጾም ጸሎቱን ተው ነው።
እሱን ትተህ ዲያብሎስ ገባ። ዲያብሎስን ተከትለን ደግሞ እኛ ገባን። ይኸው ከዚህ ሁሉ አንተ ራስህ ብትጾም ብትጸልይ ይሄ ሁሉ አይመጣም ነበር። ስለዚህ እርጭ እንግዲህ የማትረጭ ተሆነም ደግሞ እንደው ክነቱ የለም ብለህ ፈርተህ የማትረጭ ተሆነ ደግሞ እኛን ጥራ እንረጫለን። ምን አባቱ ደግሞ ለእሱ ፊት መስጠት። አይዞህ አይዞህ በል እንግዲህ ልሂድ እኔ።
እንዴ ቆይ ቁርስ ብላ።
የለም የለም፣
ግርምዬ በቃ አታስጨንቃቸው። እኔ እናንተ ቁርሳችንን እንብላ። እንደውም ናፍቀኸኛል።
የለም እንዴ አይሆንም ስልህ እኔ እጾማለሁ። አናገርከኝ። እጦማለሁ አይባልም። ይኸውልህ አሁን እጦማለሁ አሰኘኸኝ።
እንዴ ትንሣኤ ከወጣ በኋላ ጾም አለ እንዴ አባቴ?
አንተ ልጅ እንደው አይ አንተ ልጅ ታስቀኛለህ። እሱማ እንግዲህ መቼም ያማ የክህነት ነው። እንደገና ደግሞ ህዝበ ክርስቲያን አንድ ላይ አብሮ በአንድነት የሚጦመው ጦም ነው። ግን የግላችንም አለ ደግሞ የግል ጦም አለን። በግሌማ ባልጦም እንዴት አድርጎ ነው 200 ኪሎ ሜትር ተኔ ርቆ የሚቆመው? እንዴት አድርጎ ነው ተኔ ርቆ እንጨቆረር የሚገባ? አይገባ። ስለዚህ ይህንን ጠጋ ላለማስነጠቅ ደግሞ መጦም አለብህ፣ መጦም አለብህ። ስለዚህ አይዞህ እንግዲህ ሰላም ዋሉ። በል በርታ እንግዲህ ጸልይ ጸልይ፣ በርታ። መኝታ ብቻ አታብዛ፣ እንቅልፍ መንሳት አለብህ።
እሺ እሺ።
አባ አባ ፓንቱን ጥሎ ከሚፈረጥጥ ወንድ ከሆነ አይጠብቀኝም ነበረ። የገባበት ገብቼ ነው የምገለው። ስጠው።
ኧረ እዛው ስጠው። አባ
ከዚህ በኋላ እዚህ አካባቢ አደገኛ አጥር ታጥሯል።
ኧረ እባክሽ አታካብጂ በእናትሽ።
እሺ ነይ፣ ኤሌክትሪክ መያዝ ከፈለግሽ ነይ ኤሌክትሪክ ሞክሪ።
ወይ ጉድ!
እምቢ ቢለኝስ ግን?
ቢልስ?
በስመ አብ ወልድ። ኧረ አድርገው።
ለምን እምቢ ይልሻል?
ልጅ እንደማይፈልግ አስረግጦ ነግሮኝ ነበር።
ስለማያገኘው ነው። ዝም ብለሽ እኮ ነው ለዚህ ሰካራም የምትጨነቂው።
ሁለተኛ እንደዚህ እንዳትዪ። ለእኔ ማንም ይሁን ማን የአምላኬን ፍርድ ያገኘሁበት ሰው ነው።
እሺ እሺ፣ በቃ በቃ አሁን ደስታችን ላይ ውሃ ቸልሽበት። እሺ እኔ ቆንጆ አሁን ቆንጆ እየናግራለሽ ሳቂያ።
አንተ ሰውዬ እንዳትመጣብኝ ብዬ አልነበር? ምን ልትሰራ መጣ?
ኧረ ተይ ሀገሬ ተይ። እንደው አሁን አንቺ እያለሽ የት ልሂድ? የት ልሂድ? ምን አደረኩሽ?
ውይ
በሆድሽ የሌለ ነገር ይሄ አፍሽ እኮ ነው።
ኧረ እንደው ውይ!
በስመ አብ።
ኧረ ውይ!
ፍትሻ እንዴት ነው? ከመቼ መጣ? እንዲህ ኧረ እባክህ ጀርባህን አትስጠኝ። እንዲህ ምን ነካ? በእርግጥ እኔ በፊት ጠልቼ ነበረ። ምክንያቱም የሆነ ወሮ በላ ወስላታ እሷንም ለማጭበርበር ምናምን መስሎ ነበረ። ግን ሳይ ደግሞ እንደዚህ አይነት ሰው አይደለም። እውነቴን ነው። በጣም ነው ያሳዘኑኝ። እንዴ ምን ማለት ነው እንዴ? እኔ እናንተ ነን ያለናት እኮ ፍትህዬ። እንዴ እንደ ስምህ ሁን እንጂ እንደ ስምህ ቆይ ቆይ ቆይ፣ እንዴ አትቸኩል። እንደ ስምህ ሁንልኝ። ፍትህ አምላክ ነው ያሉ ቤተሰቦች አይደለ? የአምላክ ፍትህ ያ ደግሞ ምንድን ነው? ፍቅር ነው አይመስልሽም?
እሺ
መተሳሰብ አለብን።
እሺ
No ምንም ይሄን ያህል ላስከፋ አልፈልግም። አይዞሽ እንዴ እስቲ እንመካከር።
ኧረ ተይው፣
ለዛ ሁሉ ተስፋ መቁረጥና ስድብ ጥሎሽ ሄደ ሰው
ግድ የለሽም። አሁን ያገኘሁት ይበልጣል።
አንቺ ልጅ ወንድ የሚባል በቃኝ ብለሽ ነበር እኮ። ለፍቅር ብለሽ ራስሽን ዝቅ ባደረግሽ
የፍቅር አምላክ ክሶኛል። አሁን የሚያሳስበኝ ያ ነው።
ምን እንዳይሆን ብለሽ ማለት ለምን እንደሱ ትጨነቂያለሽ?
እሺ ኩባ ግን ሰማ
እንዲህማ በቀላሉ አልነግረውም። Surprise ነው የማደርገው።
እሱ አሪፍ ሀሳብ።
ደግሞ መውለድ ካልቻልኩ 10 ዓመት ምናምን ምናምን እያለ ያወራል።
ኧረ ተይ አንቺ።
እንዴ እኔማ በቃ ገና እንደሄድኩኝ በቃ ገና ሳያት ምን ልትለኝ ይሆን ብዬ ደንግጬ ትቼ መጣሁ።
እሺ አቤት እኔ እኮ እዚህ ስትርመጠመጥ ሳይ እኮ እውነቴን ነው ወንድም ሆነ ሁሉ ተጠራጥሬ ነበር። አይገርምህም?
ምን ነው አማክረኝ አባት ነኝ ብለው አስለፍልፎኝ ሲያበቁ እንደገና እንደዚህ።
እንዴ ታዲያ ምን አልኩኝ አሁን? ጎበዝ ነህ፣ አንበሳ ነህ፣ ጥሩ መምቻ አለ፣ ጥሩ ትመታለህ አልኩኝ።
ምንድን ነው የምመታው?
ታዲያ ባትመታት ነዋ ይህን ሁሉ አገር አቆራርጣ ወንዝ ተሻግራ የመጣችው። ጥሩ መምቻ ቢኖርህ ነው ትመጣለች።
ኧረ እንዴ ኧረ እኮ ድንገት አጋጣሚ የተፈጠረ ነው እንዴ።
እንዴ ምን አስበህበትማ ቢሆን ይሄን ይኸውልህ እንዲህ እያለች እንዳሞራ ሆይ እንዳሞራ የምትል
ወይኔ ጉዴ፣
ወይኔ ጉዴ ትላለህ። ምን ወይኔ ጉዴ አለ? ጎበዝ፣ እንደዚህ ከሆንክ እኔ አግዝሃለሁ። እኔ አባትህ ቀላል ሰው እንዳልመስልህ፣ እውነቴን ነው የምልህ። እኔ አባትህ ወይ አብዮት፣ እኔ ብቻ ነኝ ወንድ ስል ለካ ዋናው መቺ አንበሳ አጥቂ እዚህ ተቀምጠህልኛል። ይኸውልህ ልንገርህ አይደለም ያገኘኸውን ሴት ሁሉ ይኸውልህ ማጥቃት ነው። እኔ ማንም ይኸውልህ ረፍርፌዋለሁ። ጦር ሜዳ ቢሆን ሬሳ ነበር የሚቆጠረው። ያልቀመስኳት ሴት የለችም።
ከትዳሮት ውጪ
ምን አይነት ጅላንፎ ነህ? ከትዳሮት ውጪ እና ሚስት ጠላት ነች እንደ ነጋ ጠባ የምታሻት እሷን አንተን ተንከባክባ ሆድህን ሞልታ ልብስ አጥባ እንደገና አልጋ ላይ እንደ ገብስ ልታሻት ትፈልጋለህ እንዴ? ምን አይነት እንደው ገልቱ ነህ? አስብ እንጂ ትንሽ። ምንም ቢሆን ሚስት ነች። ገባህ? ይኸውልህ እሷ አድናቆቷን አጨብጭባልህ ከሆነ በግል ምንም አያደርግልህም። ማስጨብጨብ ይወጣ ብሎ ዋ ካምቦሎጆ አይተሃል? ጭብጨባህን ሌላው ይሰማል። እቤት ቢጨበጨብ ማን ይሰማል? ጭብጨባውን ይስማ ደግሞ ይመጣል። ደግሞ እሱን ታስጨበጭባለህ። አትሞኝ። ይኸውልህ ታዲያ ከሚስት ውጪ አድራሻህን ለማንም መስጠት የለብህም።
ትልቅ ሰው ኖት እንዴ? ምን ባለጌ ኖት? እውነት ባለጌ ኖት?
ባለጌ
ባለጌ።
ኧረ እንደው እናንተ ልጆች እንደው ምንድን ነው?
እግዚአብሔር ይመስገን ብልግና ከሆነ እኔ ባለጌ ነኝ። አዎ ጅል ባለጌ ነህ።
ባለጌ
ባለጌ ልም ያልክ ባለጌ ነህ። Double ባለጌ ያውም ሰርተፊኬት ያለህ።
ምን ሆናችኋል?
ምን ማለት ነው? ሀገር ያችን ትመስል ልጅ እሱን ብላ ሰው አገኘው ብላ ሀገር አቆራርጣ ወንዝ ተሻግራ መጣ ጥሏ ሸሽቶ አልመጣም።
ታዲያ ለምን እንደሸሸ መጠየቅ ነው እንጂ እንዲመጩ ያስፈልጋል እንዴ? ምክንያቱም ማወቅ ነው።
አይ እሱ እንኳን እውነትሽን ነው።
እሱ እንኳን እውነትሽን ነው።
ምን ነው
ሄደ መቼ ነው የራስህ ሀሳብ የሚኖርህ? ሀሳብ ስትቀላውጥ፣ ኑሮ ስትቀላውጥ እንደው ቀላዋጭ ነገር ሆነ።
እሱን ተይውና እንደ እውነት ፍትህ አምላክዬ ለምንድን ነው ጥላት የመጣኸው?
እንዴ እንግዲህ ተው እንጂ አባ።
አባ
አባዬ ልል እኮ ነው።
አይ አይ አባ አባ ቄስ አባ አይደል
አባት እንግዲህ ያው ሲቆላመጥ አባዬ ማለት ነው።
አባ አይደል አይደል አባ አይደለም አባ አባ
አዎ፣ ፍትህ አምላክዬ አባት ያቆላመጥ አባት እንግዲህ አባዬ
የምን ነጠላ ነው ኪስ ውስጥ ይዘህ የምትዞረው?
አብሽ አንተ ዱራዳሪ ባለጌ።
አቤት።
ኧረ ዝም በይው እባክሽ፣ ዝም ብሎ ነው። አይ ይሄ ቅድም እንደው እንደ ሰው ወግ ድረሰኝ ብዬ ቤተክርስቲያን ልገባ
አይደለም።
አሁን እሱን እኮ አይቶ ነው።
አባ
እንዴ ማ እኔ ኧረ እኔ ደግሞ የታውቂው እናቴ
አንተ አባ
አባ ሰውየው ግን እንዴ ትልቅ ሰው ነው እንዴ? ምን ነክቶት ነው እንደዛ ሲያሯሩጦት የነበር?
አሯሯጠው
ታዲያ
ኧረ እኔ ምን እሮጣለሁ? ታውቂያለሽ፣ ድሮ ትምህርት ቤትም ታውቂኛለሽ እንዴት አይነት ሯጭ እንደነበርኩ። ደግሞ መሮጥ ብቻ አይደለም አሯሯጭ
ሮጥ ኧረ ትሮጣለህ። ካሯሯጡ አንተ ካሯሯጡ ትሮጣለህ።
አዎ
የማታውቅ መስሎህ ነው?
እኔማ ተቆርቁሬ ነው እንጂ ወገኔን እንዴ እንደው ላግዝላቸው ብዬ ግን ብሎ ሄዱ። እማዬ አሯሯጥ ወጣት እንደሳቸው አይሮጡም።
በጣም ጥይት አይደለው እንዴ? ታውቂ የለ እንዴ? ታዲያ ልምከርህ ባል እኮ ፍትህ አምላክ ምን ማለት አፍን አትክፈት።
አባ
ይኸውልህ ከአሁን በኋላ አንድ ነገር ትናገርና ይኸውልህ ከዚህ ቤት ትወጣለህ።
ኧረ እባክህ እኔ እያለሁ ሱሪ ታጥቀሃል።
አይ እማዬ ሱሪማ ታጥቀዋል። ሱሪ ሙች እያየሽ ፓንቷን ነው ጥርጣሬ ያለኝ። ወንድማቸው ነው መሰለኝ ይዞ መጥቶ ይስጣቸው ብሎ ነበር። እኔ መንካሳቸው ወንድማቸው ስለሆነ በእጁ ያዘው። እኔ
ፓንቱን ኧረ እባክህ እውነት ፓንት አልታጠቅም እንዴ?
አይ
ባለጌ ነው እኮ።
ይሄ እንጃ አልታጠቀም መሰለኝ። እስቲ ታጥቀሃል አልታጠቅም?
ቅድም ዝም ብዬ ነፈስ ሲበልብኝ ብዬ ረስቼው ወጣሁ። በቃ ቀረ ቀረ። ምን ባለጌ ነው እባክህ። ወንድ ነው እኮ ይኸውልህ፣ እንዲህ ነዋ።
ደግሞ ምክር ኮርማ
ኮርማ ነው ያልከው? ከየት አገኘው ይሄን ስም እባክህ? እንደው
እሳቸው ሲሉ ሰምቼ ነው። ኮርማ ነው።
አልቅሌታ ውርደትህን ትከናነባታለህ እኮ። ደርሰሃል። እድሜ ልኩን የተንዘላዘለ።
ሰላም። አፈር ብላ ፈልግል ነበረ።
ማን ይፈልግ? Okay ታዲያስ ሰላም ነሽ? እንዴት ነሽ? ምን ነው በሰላም ፈልግሽ?
አዎ ተቀጣጥረን ነበረ። ላገኘው ስላልቻልኩኝ ምን ሆኗል ብዬ ነው።
እሱ ምን ይሆናል? ኧረ አታስቢ። እሱ እናቴ ብዙ ሀሳብ ያለው ለምን ታስቢያለሽ? ምን ይሆናል? እሺ
ወዴት? እንዴት አደርክ? ወዴት ነው?
ወዴት ነው? ወዴት ነው የሚሄደው?
ወዴት እንደምትሄድም አታውቅም?
አዎ።
ልጅቷን አግኛት።
ለምን?
ለምን ለምን? የአንተ ልጅ ምን ሆነሃል?
እኔ እንጃ። ኧረ እማዬ፣ ምን እንደሆንኩ እኔ እንጃ።
አግኛትና እዚህ ይዘሃት ና። አዎ ይዘሃት ና፣ ምሳ ጋብዛት። እኔ እናትህ እንደሆነ አላሳፍርህም።
እሺ።
የዛኛው ሲገርመኝ ደግሞ
ዛሬማ 50 ብር ማውጥቼማ ዛሬ ይቺ ኮማሪት አሯን ነው የማበላት። እኔ መሰለ ዱባ ገዝቼላት እንጂ ክትፎ እንዲህ አጅሬው እያለ ነው እንዴት ነው የሚያስባርተው?
ስለወለደልሽ አውቆ ነው እንደዚህ ጥሎሽ የሮጠው። ያውቋል እንጂ ባያውቅ ይሮጣል እንጂ። ይሄ አንቺስ እንደው ከዚህ ጋር አሁን ምን ብለሽ ነው እናቴ?
እንዴ የሰው መጥፎ የለውም።
ይሄ ጭራሽ ልክ አይደለሽም። እውነቴን ነው። ነይ ይሄን ጨዋታ ቢራ እየጠጣን ቁጭ ብለን ነው የምናወራው።
አብዬ
ምን ነው? ደህና ነኝ።
እቺ ደግሞ ማናት?
ሚስቴ ነች።
ሚስቴ?
አዎ።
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 በእኔ ላይ ሌላ ሚስት?
እንዴ አንቺ ሚስቴ ነሽ እንዴ?
ሚስት እንዳለ እያወቅህ ነው ከእኔ ጋር ያደርከው? እቺ ደግሞ ምን አፍጣ ታየኛለች?
ኧረ እኔ አላየሁሽም።
ዓይንሽ ይጥፋ። የሰው ባል ላይ ምን ያንጠለጥልሻል?
ተረጋጊ። ከእኔ ጋር ተነጋገሪ።
ለምንድን ነው የማላናግራት?
እንዴ ተረጋጊ አንቺ።
ታውቂኛለሽ እንዴ?
እንዴ እኔማ ታውቅሻለሁ፣ ግን ተረጋጊ።
ለካስ ውሽማ ተብያለሁ።
ወይኔ
ምን ሆና ነው?
እንዴ ሴትዮ ምን ሆነሽ ነው?
እንዴ ታውቂኛለሽ ወይ?
እንዴ ታውቅሻለሁ።
ኧረ እባክሽ፣ ኧረ እባክሽ ልጁ እባካችሁ እንደው ተረጋጉ።
አብዬ አትቆጣኝ እንጂ አንተ ምን ሆነሃል?
እንዴ
ያማታል እንዴ እቺ? ምን እብድ ናት?
እብድ ናት። አዎ እብድ ናት።
አንቺ ምን ያምሻል እንዴ አንቺ?
አብዬ
ልቀቂኝ ወደዛ። ተረፍሽልኛል።
ምንድን ነው?
ሰማኛለህ? ልጁ አንድ ነገር ይሁንና እንደማለቅ እወቅ እሺ።
ዞር በልኝ ወደዛ። ደግሞ ተረፍሽ ደፋር። አብዬ ስሞትልህ።
እሱማ አገልግል ነበረ።
ውይ አብዬ ምን ነው?
አትከተይ፣ ልሂድበት አዎ።
ነው? ድሮም ወንዶች የፈለጋችሁትን እስክታገኙ ድረስ ነበር።
በለው በለው በለው። እሺ ድንግሏ፣
እንደዛ ከሆነ ሁሉን ነገር ፍርጥርጥ አድርጌ ለሀገሬ ነው የምነግረው።
ውርደትሽን ትነግሪያታለሽ እንዴ?
ውርደት ብርቄ አይደለም።
ቆይ ቆይ ቆይ፣ እንዴ
ቶሎ በል ከዛ አካባቢ ስልክ ስደውል
ሄሎ ጌታዬ፣ ሄሎ። ሁለቱም ተበታትነው ሄዱ። እሱም በሌላ እሷም በሌላ መንገድ ነው የሄዱት። ወይኔ ወደቀ።
አንተ ደግሞ የባሰ አታቃጥለኝ።
መረጃ ይናቅም ብዬ ነው ጌታዬ።
ስልኬንም አታነሳም። እሱን ለእኔ ተውልኝ። አንተ ብቻ የት እንደምትገባ ተከታተል።
ለትናንትና ይቅርታ።
ለይቅርታው ነገ እንደርስበታለን። ያደረግከውን አባት ነግሮኛል።
የተገኘ አባት? ኧረ እኔ አባት የለኝም።
አሁንም ከመጣ ይበቃኛል። እየሄድን እናውራ። በዛውም ስለት ስላለብኝ እናስገባለን።
የምን ስለት?
ልጅ ከሰጠኝ ከአባቱ ጋር መጥቼ አመሰግናለሁ ብዬው ነበር።
ከኔ ጋር ጭራሽ እንኳን ከአንቺ ጋር ሄጄ ላመሰግነው ይቅርና ዳግመኛ ደጁ አልደርስም። ኪዳን፣ አንቺም ቢሆን እኮ መውለድ አልችልም ብለሽ አታለሽ።
አላታለልኩም። ተስዬ ነበር ሰጠኝ። ከፈለግኩ መጠየቅ ትችላለህ።
አንቺ እናት መሆን ስለምትፈልጊ ለአንቺ ሊሰጠሽ
ምን ሆኗል ሰውዬው? በዚህ ሰዓት የሚያሳስብህ ይሄ ነው? እኔ ለራሴ ውጤቴ ምን ይሆናል እያልኩኝ ይጨናነቃል።
ምንስ ቢሆን
ምንስ ቢሆን? እሺ ከውጤቱ በኋላ እንነጋገራለን።
አባ ይህ ሰውዬ አልተዋልኝ አይደለ? እሺ።
ኧረ ማን ልበል ማን ልበል እያልኩኝ እኮ ነው። ምንድነው የሰው ግቢ በርግዶ ገብቶ ዝም ማለት?
የኔ መኝታ ቤት ነው የተበረገደው።
እንጂ እኔ ነኝ የበረገድኩት?
እሱማ እዚህ ገብቷል።
አይ እንግዲህ ፖሊስ ልጠራ ነው። መጀመሪያ ለማስደፈር ነው እንጂ ምንድነው ሰው ግቢ ገብቶ መፎከር? ፖሊስ ልጠራ ነው። ይነች ሀገሬ እንጂ ወይ ዛሬ ማን ደህና ዋላችሁ?
ሰላም አላችሁ?
እንዴት ናችሁ?
አፈር ብላ ፈልገን ነበረ።
አፈር ብላ? ማን ነው ደግሞ አፈር ብላ?
ዕቃ የሚሸከም ልጅ።
ደግሞ አፈር ብላ አላችሁ? የለም ወጣ ብሏል። ምን ነው በሰላም ነው?
አይ በሰላም ነው እማዬ። እንኳን ደስ አለህ ማለት ፈልገን ነበር።
እንኳን ደስ አለ።
እግዚአብሔር ይስጥልኝ።
አሜን። እንኳን ደስ አለ።
ታዲያስ አልመስልም እንዴ?
አባት አባት ይኸው አባት ነኝ ካለ ደግሞ የአባት ተብዬው መከራ ይቀበልለታል። አምላክ ነው። ዛሬ ቡጭቅጭቅ ይበል አባት።
እንዴ ባለፈው ዕለት ችኳን አገኘሻት እንዴ? በጣም ቀሽት እኮ ነው መጨረሻ። አለብኝ እናቴ። ተከፍሏል። አንተ ቆይ ማንጠልጠል ካልሰለቸኝ እኮ መንጠልጠል ይሰለቸኛል እኮ።
ዛሬ ተንጠልጣዩ ሌላ ነው። ዛሬ ቡጭ
ጨዋታ አልፈልግም።
አዎ ቅጥቅጥ ነው፣ ቅጥቅጥ ነው እንዴ፣ ቅጥቅጥ ነው።
ስነ ስርዓት ይቀመጡ እንጂ።
እንዴ እጄን
ምን አለው? ምን አለው? ይሄ አሁን ምን አለው?
ምንም አይደለም።
አሁን ለምሳሌ እንደዚህ አድርጌ ምን ሆነዋል?
ዋናው እንዴት ልታደርገኝ ነው?
እሱንማ እናየዋለን አይደል?
እናየዋለን
እናየዋለን እኮ እሱን።
እየተሳሰ
ቀና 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 ተንፍሱ፣ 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 ወደ ውስጥ ተንፈስ፣ በረጅሙ በደንብ ተንፍስ።
ከየት አምጥቼ ደግሞ ያገናኘዋል።
ትንፋሽን ያዝ፣ ትንፋሽን ያዝ፣ ያዝ፣ ያዝ። ባለሙያው እንዴት ነው? ባለሙያው እንዴት ነው? ተንፍስ፣ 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 ተንፍሱ።
ያዛላሉ እየሰበሩ አዎ
ገብቷል፣ ገብቷል፣ አሁን ገብቷል፣ አሁን ገብቷል። ኧረ እባክዎት ይቀመጡ።
ኧረ እጄን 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 ወይ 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 ወይ
እስኪ እስኪ እንዴ እንዴ እስኪ እንዲህ እናሸንፋለን እናሸንፋለን
ምኑ ነው እስኪ እያልኩ ነው እያልኩ ነው። ይኸው ብሎኛል እርሶ ብለውልኛል። ስለዚህ ይበቃኛል።
የኔ ምን ዋጋ አለው? በሉ በሉ እንጂ በሉ እርሶ
አልኩ እኮ አሁን ያው እያልኩ እኮ ነው። እሱም ቢያል እንጂ እኔ እፈልጋለሁ እኮ።
እሺ እሺ እሺ፣ ተነሱ ተነሱ፣ እስኪ ተነሱ። የማትነሳ ከሆነ እኔ አነሳለሁ።
ይቻላል፣ እንደሱ ይቻላል። ውይ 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 ያው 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 እንዴ ምንድን ነው? ኧረ ወገቤ!
እስኪ ዞር፣ ቁጭ ቁጭ ቁጭ።
ግደልልኝ ተብለው ነው የመጡት። እንዴ?
ገብቷል እኮ።
እኔም ታውቆኛል፣ ገብቷል። እንዲህ ነው ግን ሚስቶትን የሚያሻት።
የኔ ባለቤት ይሰማ ታሽታ እኮ ስንት ልጆች ወልዳለች እኮ።
ጎሽ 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 ጎሽ። እርግጠኛ ነኝ የዚያ የመልካሙ ተበጀን ዘፈን ግጥሙን እሷ ነች የጻፈችው።
የትኛው?
የስብራት መታሻ። ደህና ሁኑ።
እንኳን ከአንቺ ጋር ሄጄ ላመሰግነው ይቅርና ዳግመኛ ደጁ አልደርስም።
እኔ ለራሴ ውጤቴ ምን ይሆናል እያልኩኝ ይጨናነቃል።
ምንስ ቢሆን ምን
ምንስ ቢሆን
ምን እጄን ነው እንዴ? ተርፌያለሁ። እንደ ጎሽ ዛሬ ቀኔ ነው ማለት ነው። ምን ሆነሃል? ሰክረሃል እንዴ?
አዎ አባቴ ሰክሬ።
ታዲያ ምን አስፈራ? ሲጋራ ለአንተ አዲስ አይደለም። ይሻላል። እንደ ቆምክ ተኛ እንዴ? እንደ ፈረስ ቆመህ ተኝተህ እንደው ብዬ እኮ ነው። ወይ ታሪክ! ይህን ያህል ሰዓት ሰው ዝም ብሎ ይቆማል እንዴ? እኔ የምልህ ልብሶቼ ቆሽሸው አይተሃል አይደለም?
ልጠብልህ?
ምን አለበት ጥብጥብ አድርገህ ጭምቅ አድርገህ ስጥት አድርገህ ድርቅ አድርገህ አልብሰኝ።
ስጥት አድርጌልህ ጥብ አድርጌልህ። አረ ዛሬ ልብስህን አለ አንተን ነው ሳላጥብ ማለት።
አዎ። እኔንም ከሆነ ጥሩ ነው፣ ግን የምከፍልህ ለልብሱ ነው፣ ለእኔ አልከፍልም።
ተነስ።
አይ እንግዲህ የለም፣ እዚህ ነው አልመጣም። እዚህ ሆን ይሻላል። ለምን አስቸግራለሁ? አንተ
ና ና።
እና ታካሚ መቼስ ምን አደርጋለሁ?
እሺ ኪዳን አዳም።
አቤት።
ባለቤቷ ነህ፣ ተረጋጋ። ጽንሱ በጥሩ ሁኔታ ነው ያለው።
እንዴት? ኪዳን ኪዳን ኪዳን፣ እዚህ ዶክተሩ ፊት ማውራት አለብን። ኪዳን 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 ኪዳን።
እሺ አሁን መነጋገር እንችላለን።
ኪዳን፣ ያኔ ምን ማድረግ እንዳለብኝ ግራ ገብቶኝ ሸሽቻለሁ። ከመጀመሪያም ጀምሮ እኔ ልጅ የሚባል ነገር እንደማልፈልግ ደጋግሜ ነግሬሻለሁ።
ቆይ ለምንድን ነው እንደዚህ የምትሆነው? ይሄ እኮ ሁለታችንም ሆን ብለን ያደረግነው አይደለም።
በቃ እኔ አሁን አንድ ነገር ብቻ ነው የምፈልገው ከአንቺ።
ምንም አድርጌ በል የፈለግከውን አድርግ።
በቃ ይሄን ነገር አስወጪ።
ምነው ምን አደረግኩ? ይሄን ያህል የምጨክንብኝ?
እስኪ ረጋ ብለሽ አስብ።
ማሳደግ አልችልም ነው አይደል? ለእሱ ከሆነ ምንም የሚያሳስብ ነገር
አይሆንም አልኩሽ።
ስለፈጠረ አንተ በስንት ልመናና ለቅሶ ያገኘሁትን ተስፋ ከመቁረጥ የዳንኩበትን እንዴ እንዴ! ቆይ እኔ አላሳዝንህም? ለምንድን ነው ክፉ ቃል የሚወጣ?
ክፉ የምታናግሪኝ አንቺ ነሽ ኪዳን። በቃ ልጁ ያንተ ነው አልሽኝ አይደለ? ካልሽኝ እኔም በጽንሱ ላይ የመወሰን መብት አለኝ።
እሺ አሁን የት ነው የምትሄደው?
አይደለም አትበል። ሰው መስለኝ ሰው ትሆናለህ ብዬ ነበር የሰበሰብኩ። ለካ ቤቴን የሌባና የከሃዲ መሰብሰቢያ አድርገዋል።
ለምን የማይኸውልሽ? ቆይ
አትበለኝ አልኩ። እኔ እንዳንተ አይነት ልጅ የለኝም።
አትበለኝ አለች። አትበለኝ ካለች አትበላት።
አንተን ያናገረኝ
ቢያወራ ምን እንዳትሆን ነው ደፋር።
አይ ድሃ ድሃ ተሸከም ሲሉት ብላ ያሉት ይመስለዋል አሉ። ብትባል ምን ትልትሆን አፈር ብላ ትላለህ። አፈር ሲበዛብህ እኮ ነው ለአንተ። እኔ ሀገሬ ልንገርሽ፣ ይሄ ሰውዬ እኔ አምርሬ ለአንቺ ካለኝ ክብርና ፍቅር ነው አምርሬ በመታ አይደለም፣ ይገባል። በመታ አይደለም፣ ይገባል። አምርሬ በመታ አይደለም፣ አምርሬ ብጮህብህ ይኸውልህ ወድቀህ አትነሳም። ገባህ?
ኧረ እጄ እጄ ሰበርከኝ ሰበርከኝ ሰበርከኝ። ኧረ ኧረ ሀገሬ ሰባበረኝ።
እንዴ አንተ ልቀቅ ልቀቅ!
ገደለኝ። ኧረ ይሳቃል እንዴ አሁን በዚህ ይሳቃል አንቺ። ይኸውልህ አንተ እኔ አባት አልሆንም አባት አልሆንም ረግም አላደርስም። ኧረ ልቀቀኝ ኧረ ልቀቀኝ።
ሁለተኛ
ኧረ ተወኝ በእናትህ ተወኝ።
እንደዚህ ታደርጋለህ?
ኧረ እባክህ
አላረግም።
ኧረ ገደለኝ ያስለቅኛል።
ልቀቅ ሲሉ አሰማም እንዴ? ሆ
እማዬ ይኸውልሽ ልንገርሽ፣ ማን እንደሆነች እንደማትወልድ የነገረችኝ ልጅ አሁን ደግሞ አረገዝኩ አለችኝ።
ምንም ምንም ልታስረዳኝ አትሞክር። ሁሉም ነገር በምክክር የሚፈታ ነው እንዴ። ቆይ እስቲ አብራችሁ ለፈጸማችሁት ነገር እሷስ ማን አላት ብለህ ነው ትትሃት ለጭንቀት ትትሃት ብቻዋን የምትመጣው እንዴ? ይኸው እውነት እናቴ ነሽ እወድሻለሁ የምትለኝ ከሆነ ያስቀየምካትን ልጅ ሄደህ ይቅርታ ጠይቀህ ይዘሃት ና፣ ይዘሃት ና አሁኑ ሂድ።
የት አለ አብርሽ ባለጌ? ይሄ ባለ አለቀም። ዞር በይ ዞር በይ አለቀውም እኔ።
ኧረ ና ተመለስ።
Hello ኩባ፣ Hello ኩባ፣ ይኸውልህ እንደምንም ብለህ አሳምንልኝ፣ እንደምንም ብለህ አስረዳልኝ። Hello ኩባ፣ እየሰማኸኝ ነው? ይኸውልህ አሳምንልኝ፣ አናግረው፣ አናግርልኝ።
እኔ እኮ ፎንቃ እንደገባላትና እዚህ ድረስ ልትፈልግ መምጣቷ እንጂ እሷ እኮ መውለድ አትችልም።
ትችላለች፣ አውቃ ነው። አዎ ትችላለች። ደግሞ ተስዬ ትላለች። መጀመሪያ እዛኛው ጋር ትሳልም ነበረ።
በልበል ሙድ እየያዘችብህ ነው እንጂ ባለመውለዷ እኮ ነው ባሏ ትታ ትሄደው።
ሙድ እየያዘች ይለኛል። ዶክተሩ ሲያወራት እኮ አብሬ ገብቼ ነው የሰማሁት። ሙድ እየያዘች ይለኛል። እንደዛ ባረገልኝ።
ወይ ኩባዬ፣
ጄሪ ኪዳን አርግዛለች ይላል።
ማነው ደግሞ እንደዚህ የሚለው?
ፍትህ አምላክ።
እውነቱን ነው።
እ?
ከሰማማ አይቀር እኔም አርግዣለሁ።
አንተም ብትሆን በጊዜ ወደ ባለቤትህና ልጅ ሂድ ልልህ ነው።
እንዴ ምን ማለትሽ ነው? ለምን እንደዚህ ትያለሽ? አንቺን ጥዬ ማየትም አልሄድም።
ጥላኝ ከሄድክ እኮ ቆየ።
ተይ የሚያስብልሽና ትክፊ።
ገፊ ራስን ገፊ አትበለኝ። በልጅነት ያስለቀስከኝ ህልሜን ያጨለምከው ይበቃሃል። ውጣልኝ አሁን አንተ ቅብዝብዝ።
እንዴ የተቅበዘበዝኩት እኮ በአንቺ ምክንያት ነው። ህጋዊ ባለቤት ነች ያልኳት ሴትዮ ለ3 ወር አብሬ አልተኛም አትድረስብኝ አለችኝ። ምን ማድረግ ነበረብኝ?
ከአንተ ጋር ተኝቶ የሚወለድ ልጅ ከማሳደግ ከነ ክብሬ መሞት መረጥኳ።
ታዲያ እድሜን ያጨለምኩ አንተ ናት በኛ። ለእኔም ያልተረጋጋ ህይወት መሰረቱ አንቺ ነሽ። ይህን እወቂ። አዎ።
የምታወራው ነገር ግን ይገባል። ድሮም እንደማትረባት ነግሬያት ነበር።
እኔም እኮ የምለው ይሄንን ነው። እኔ የማረባ ሰው ነኝ። ከኔ ምንም የሚረባ ነገር አታገኝም። በቃ ይቅርብሽ እኮ ነው የምለው።
ቀረህባት እኮ ምክሬን አልቀበልም ብላ መታ አናግርሃለች። እሱም ደግሞ እምቢ አልፈልግም ብለሃል። ከእንግዲህ በኋላ እንኳን እሷ ጋር እኔ ጋር ድርሽ ትለና ውርድ ከራስ።
ኧረ በገል ለምንድን ነው የምትጨክኑብኝ ግን? እናቴ ግን ምን አድርጌሽ ነው አፈር ብላ ብለሽ የረገምሽኝ?
ምን ተባልኩ ነው የምትለው? እያልክ ያለው ነገር ግን ሲገባ ትለምናታለህ። በል።
ነው። ቀስ ብለሽ አግባብተሽ አናግሪው እያልኩሽ።
ማንን ነው ቀስ ብዬ ማናገረው? እልል ብሎ ሊቀበልሽ ሲገባ ጭራሽ።
ይህንን እኮ የምታደርጊው ለማንም ብለሽ አይደለም፣ ለእኔ ስትይ ነው።
አንቺ ምን ትሆኛለሽ? ስለትሽ እንደሆነ ሰምሯል።
ያለሱ ግን ሊሆን አይችልም።
አትቀልጂ። ልጁን እንደሆነ አንቀባረሽ ማሳደግ ትችያለሽ። ይሄ ክብረ ቢስ ግን እንደውም ከአንቺ ጋር መኖር አይገባውም።
ከማንም በላይ የሚገባው እሱ ነው።
እኔ ነኝ የማውቀው ልጁ ነው አንቺ።
እኔ ነኝ የማውቀው፣ አንቺ አታውቂው።
ሁሉን አልሰማ ብዬ ዘመዶቼን ሁሉ ገፍቼ በሰርጌ ቀን ከገዛ ጓደኛዬ ጋር ሲማግጥ ካገኘሁት ወራዳ ሰው ጋር መተኛት ነበረብኝ።
ሲማግጥ? አሁን ይሄ አርቲ ቡርትሽን ተይና። ሄሎ።
ሄሎ አባ።
አንተ አንበሳ አለ እንዴ?
አዎ፣ እቤት ስመጣ እኮ የለም።
የሐዋሳ ዩኒቨርሲቲ ተማሪ ልጄ እኮ ነው።
እማማንም ስጠይቃት ተጣልተን ሄዷል አለች።
ኧረ እኔም በጣም ናፍቀኸኝ ነበረ፣ እንኳን ደወልክልኝ።
መቼም አንተና
የኔ ጌታ እኔም እወድሃለሁ እኮ፣ ከአንተ ሌላ ምን አለኝ?
ለምን ጥላቴ?
ይኸውልህ እመጣለሁ።
እሷ በቃ ጥላክ ሄዳ ታውቃለች። በጣም ነው ያዘንኩት።
በእርግጥ አዎ ዘንድሮ ነው የምትመረቀው፣ ግን ማቆም የለም። ይኸውልህ ልንገርህ አይደለም ትቀጥላለህ፣ ማስተርስህን ትቀጥላለህ፣ PhD።
አባ
ከዛ በኋላ እኔም የዶክተር አባት ነው የምባለው። ይገባሃል እንዴ? እኔ እኮ ባንተ እኮራለሁ። ምን ነካ እ? እንዴ? አቤት ቴሌ ደግሞ እንደዚህ አይነት ነገር አመጡ።
አይ ጉድ!
ከእኔ ከምርጡ ዘር ይሄኔ ዱብ አድርገሽ ቢሆን ኖሮ አንድ ሶስት ታስመርቂ ነበረ።
ወሬ ሳታበዛ ውጣልኝ።
ውጣልኝ?
አዎ ውጣልኝ።
እንግዲህ ልንገርሽ፣ እኔም ህጋዊ ባለቤትሽ ስለሆንኩ ባለመብት ነኝ። ምን እንደምታመጪ አይሻለሁ። ቤቴን እንዳፈረሽ ቤትሽን እንደማፈርስ ነው።
ለምን ተረጋግታ እየዋት ነው አይደለም?
አዎ።
ምቀኛ ሲያቀርቡህ የምትርቅ ሲቀርቡህ አይነት ደም የሚለብስ ውጋ ውጋ።
አሟታል እንዴ? አንቺ ልጅ እሺ ጠብቂኝ ልምጣ።
ተመለስ። ወዴት ነው?
አሁን ውጣ አላልሽኝም እንዴ?
ብዬህ ነበር።
እሺ።
ግን አሁን ህጋዊ ባለመብት ነኝ ስላልክ መብትህን ላስከብርልህ ይገባል። ፖሊስ መጥቶ ሊዳኘን ይገባል።
ፖሊስ ለኔ?
አይ ለኔ።
እንዴ ምን ነው አገነንሽው? ሀገሬ በጣም አገነንሽው።
ምንም አላጋነንም።
እና በእኔና በአንቺ መካከል ታዲያ ፖሊስ ይገባል?
አዎ አይገርምም? በእኔና በአንተ መሀል።
እኔ እኮ ይሄን ያህል እኮ እንትን አላልኩም እኮ።
ና ተመለስ። ወዴት ነው?
እንዴ አሁን ውጣ ብለሽኝ የለ እንዴ?
አይ አትውጣ።
እሺ ልግባ?
አዎ ግባ።
እኔ እኮ መጀመሪያም ይኸውልሽ በእኔ እንደማትቆርጪ አውቅ ነበረ። እውነቴን ነው የምልሽ።
እንዴ ከነበደልህ ሳትካስ
ይኸው።
ከወደደች ለምን ትረግማለች? ተረገምክ አይደል አንተ? በጣም ስታሳዝን ምስኪን። እርግማን ነው እንጂ አንዲት በቤተሰብና በልጅ ፍቅር የተሰቃየች ሴት እንኳን አይቶ አምላክ እንኳን ያጨከነባት ተስፋዋን ልታጨልም ልጇን ልትገልባት የቆረጥክ ትሰማኛለህ? እኔም ይህን ቁስል አውቀዋለሁ፣ አንተም ታውቀዋለህ።
እኔም እኮ የምልሽ እሱን እኮ ነው።
ኧረ ስለፈጠረ ድንጋይ አትሁን። ትንሽ እየሆነ ያለውን ነገር ለማስተዋል ሞክር።
ይሄን እኔም አላደርገውም፣ አንቺም ቃልሽን አታጥፊ።
በድል ተጫወትክበት፣ እስኪ በቃ ቀለድክበት። ያሳዝናል።
ችግር አለ?
ታረገው እንዴ?
ብቻሽን ጥዬሽ መሄዱ ከበደኝ።
ኧረ እንደው ወይ አትቀመጥ ወይ አታስቀምጥ። ኧረ እንደው ምን ጉድ ነህ! 30 ዓመት ሙሉ ጥለሃት ሄድካት ሴት ጋር ዓይንህን በጨው አጥበህ መመለስ ሳያንስህ እንደገና
ገብቶኝ እኮ ነው። ይቅርበኝ።
አልገባህም፣ አይገባህም።
ቢገባህማ ኖሮ ለሚስት ለእሷ ባይሆን ለልጅህ፣ ለእነሱ ባይሆን ለራስህ መሆን አያቅትህም ነበር። አሁን ተነስ፣ ይቅር ብያለሁ። ወዴት ወዴት?
ወደ ቤት ነው።
ሴት ቤት ከመሸ በእንግድነት እንዲሆን መምጣት በባህላችንም ነው።
እስከ ዛሬ እዚህ አልነበርኩም።
ልጁ ስለነበረ ነው። አለበለዛማ ምን ብዬ ምንህን አምኜ አሳድርሃለሁ? እንደውም አንድ ነገር ልንገርህ፣ እዚህ ቤት መኖር ከፈለግ ልጁን ከገባበት ገብተህ ፈልገህ ይዘው እንድትመጣ፣ በዛው ይቅርታም ከልብ መሆኑንም እናያለን። አሁን ሂድ፣ ሂድ፣ ሂድ ብያለሁ።
አንቺ ብታባረሪኝ ፈለግሽ ይኸው ውጣ ነው ያው እሷ እንደ ውሻ
ማን ያባረረኝ? ማነች?
ከቤቱ አባረረች። ምን አገባህ?
ናውጣ ናውጣ፣ ሰክራም
አትክፋኝ።
ወልጄው ቢሆን ኖሮ ይመጣ ነበር። አይ የሰው ነገር።
ቸኩለሽ ምንም ክፋት እንዳታስቢ፣ እኔ አናግረዋለሁ።
እባክህ ለምን
ምንም አታስቢ ኪድ።
አይመስለኝም። ልጁን በደንብ አውቀዋለሁ።
ግድ የለሽም። ምናልባት ይቸግረኛል ብሎ ካለ
እሱማ ቢሆን ጥያቄው ደስ ባለኝ ነበር። ከዚህ ጋር እንድትኖር እየጠየካት ነው።
ምን አገኘሽበት?
አይመጥናት።
አድምጪ፣ የቆሸሸ ልብስ እንጂ የቆሸሸ ሕሊና የለውም። እኔ የፈለግኩትን ነገር እየገዛሁ የምልክልሽ ለምን ይመስልሻል? ታማኝ ሆኖ ስላገኘሁት ነው። እሺ?
እና ወርዳ ትለምን ነው የምትለው? ከእሱም ብሶ ይሄ አረቂያም ሱሰኛ።
ሱሰኛ ለምን ሆነ ብለሽ ጠይቀሽዋል? እናቱ እሱን ለማሳደግ የደከመችበት ብዙ ብሶት አለበት። በዛውም ሳታርፍ መሞቱ ያበሳጨዋል። እባክሽ በይው ለእሷ ስትይ።
ለእሷ ስል ምን?
ኪድን ታውቂያታለሽ። ካለች አለች ነው፣ ታደርገዋለች።
ከልቤ ኮርማው እኔን አባራለሁ ስትይ አንቺ ተባረርሽ። ክፉ ለእኔ በቆፈርከው ጉድጓድ ገባ። የባለጌ የመጨረሻው ይሄ ነው። ልንገርህ፣ ትርስ ትርስ ተነሳ በቃ።
ምን አለበት ጥቂት ርህራሄ ቢኖርክ። የእኔን ተስፋ ማጨለም ሲያንስ ልጄን የምትገልብኝ።
ቢወለድ ነው ደጋግሞ የሚሞተው።
ምን ያህል ቅስሜን እንደሰባበርከው ብታውቅ እንደዚህ ፊት ለፊቴ ደፍረህ ቆመህ ለማውራት ራሱ ታፍር ነበር።
ለምን ቅስምሽ ይሰበራል?
እንዳንተ ድንጋይ ስላልሆንኩ።
እኮ የሚገርመኝ ለየትኛው ክብር ነው እንደዚህ የተጨነቀው?
ይዳቅ ይሄ የክብር ጉዳይ አይደለም፣ የህልውና ጉዳይ ነው።
እሺ ከእንግዲህ በሄድክበት እየተከታተልኩ ሰላምና ኑሮውን አላደፈርስም። እስካሁን ቢሆን ደስ ይለኝ ነበረው ሞክሬያለሁ። እሱ ከፈቀደውና ከፈቀደለት መሆን ይችላል። አሁን እፎይ ይበልሽ። እኔም ቆርጫለሁ፣ አስወጣዋለሁ። አንተ ግን
አፈር ብላ፣ አፈር ብላ።
አንተ ሰውዬ
ታውቃት የለ ያው እኮ ሴትዮ አባረረች።
ባራ አይደለም አመልን ያባራል። ስትማግጥባት የቆያት ሴት ብትቀበልህ መበቀሉ ጠፍቷት መሰለህ? ጊዜ እየተበቀለህ እንደሆነ ስለገባት ነው። ይኸውልህ በየዋህነቷ እየተጫወትክባት ከሆነ ከዚህ በኋላ ጸብህ ከእሷ ጋር ሳይሆን ከኔ ጋር ነው።
ቆይ ምን አረካት ነው የምትለኝ?
ነገሩ አንተ የሚገባ ሰው ስላልሆንክ እየቻለ የሚያልፍህን ሁሉ እንደ ሞኝ እየቆጠርክ ማታለልህን እንጂ ማቁሰልህን አታውቅም። መዳንህን ብቻ እንጂ መግደልህን አታውቅም።
አንቺም እኮ ድርቅ አልሽ። ዋናው ልጅ ማግኘታችን ነው። እምቢ ካላደርገው ማለት ምን ማለት ነው?
እና ሁሉ ነገር ስላለኝ ሁሉን አሟልቼ ማሳደግ የምችል ይመስላል? ነገ እኮ ብዙ ጥያቄ ይመጣል። አባቴ ማን ነው? አባቴ የት ሄዶ ነው? ለምንድን ነው እኔ አባቴ የሌለኝ? እሱን አልፈ ደግሞ ስጨርስ ትምህርት ቤት ይገባል። የዛኔ አባቶች ልጆቻቸውን ለመውሰድ ሲመጡ ሲያይ ልጆች አባቶቻቸው ስላደረጉላቸው ነገር ስለገዙላቸው ስጦታ እያወሩ ሲጫወቱ፣ የእኔ ልጅ ግን ስለሌለው አባቱ እየተጨነቀ የአእምሮ ቀውስ ውስጥ ይገባል። ልጅ ማሳደግ ሆድ ከመሙላትና እራፊ ጨርቅ ከመቀየር ያለፈ
እና ታዲያ በስንት ስለትና ልመና የተገኘ ልጅ እግዚአብሔር ፈጣሪስ ምን ይላል?
እሱም ቢሆን ደስ ይበልሽ ካለ ልቡን ያራራል። አለበለዚያ ግን ይቅር ይበል። ብቻዬን አሳድጋለሁ የምል ጀብደኛ አይደለሁም። አላደርገውም።
ምን ነው ሻንጣ ያለው ስድ።
ኧረ ተው አንተ ሰውዬ፣ ጉድጓድህን አርቀሃት ቆፍረው ተው።
ምን ተመልሶ ይመጣል ብለሽ ነው?
ምናልባት አፍህን ባታበላሽ ይሻልሃል ብዬ ነው።
አይቶ ለማያውቅ ዳቦ ፍሪዳው ነው አሉ። ይሄ ቤት መስሎሽ ነው?
መቼም ውሻ ወደ ትፋቱ ይመለሳል ይባል የለ።
ማነው ውሻ?
ነኝ ብለህ ከጮክ እንግዲህ ምን አባት ያደርጋል?
እኔ ነኝ ውሻ? እኔ ነኝ ውሻ?
አንተ ደፋር፣ እኔን እሺ፣ የክፉ ቀን መጠጊያን አንተ ምን አይነት ሰው ነህ? አሁን ሻንጣን ይዘው ልቅ በል።
ሂድ አምጣለት ሻንጣው። ጨምላቃ ሲያንስ ሲያንስ ይዘው ውጣ። በቃኝ።
የምሁር ደደብ
አስመሳይ። ምነው ማታ ቀረ?
አይ እሷን ይዘህ ካልመጣ እንዳትመጣ ስላልሽኝ።
እናትህ እንደሱ ብትልህ ትቀር ነበር። እሺ አገኘሃት?
አዎ አግኝቻታለሁ። እንድታስወጣው ተነጋግረናል፣ ተስማምተናል።
ምኑ?
ልጁን።
በስመ አብ።
አዎ እማዬ፣ እኔ አባቴ እናቴ ለምን ጥሏት ሄደ እያልኩኝ ሳር ኖሬያለሁ።
እና ከአባትህ በምን ተሻልክ?
ቢያንስ እንዳይወለድ በማድረግ።
እሷ ከፈለገችውስ?
እኔ አልፈልግማ፣ እኔ አልፈልግም እማዬ።
ስላልፈለክ አይደለም ስለተፈቀደልህ። አባትህ እናትህን ለምን ጥሏት እንደሄደ ታውቃለህ?
አላቅም።
ዝም ብለህ ነው አባትህን ስትወቅሰው የኖርከው። ምናልባት እሱንም የሚያበላህ ቸግሮት ስትራብ ላለማየት ቢሆንስ ጥሎ ይሄ ሄደው።
እሷ ወልደዋለሁ ብላ ካሰበች አንተ መልሰህ የአባትህን በደል መድገም አለብህ?
እማዬ ተይኝ፣ በእናትሽ ተይኝ።
እሷ ወልደዋለሁ ብላ ካለች በመሸሽ አባትህን በደል አትድገመው።
ይሆናል ያልኩት ሄዶ የማላስበው መጣ። ኑሮ ጨልሞ እንዳይቀር አዲስ ፀሐይ ሊወጣ። ይሆናል ያልኩት ሄዶ የማላስበው መጣ። ኑሮ ጨልሞ እንዳይቀር አዲስ ፀሐይ ሊወጣ፣ አዲስ ፀሐይ ሊወጣ። በእኔ መስሎኝ የሚወሰን እኔ መርጬ ዘር ውስጤ ምርቱን ቢዘራ ጥበቤ መቼ አፈራ። ፊት አምላክ ሆኖ እሱ አይረቤ ሰው ከሚሉት ኪዳን ይመሰርታል ትቢያ ብለው ከጣሉ።
ካራማራን ታውቀዋለህ? የዚህ አድባሬን ጦር የያዘው መሳሪያ ለጉድ ነው። እኛ በ3 ወር ስልጠና ስናሳድደው መሳሪያውን ጥሎ መሸሽ ወዴት ነበር።
ለማምለጥ
ራሱ ጥሎት በሄደው መሳሪያ እያባረርን ሸኘ ነው። ሽሽት ማለት ከአንዱ ገደል ወደ ሌላው ገደል ማለት ነው።
ጥብቅ ሆኖ ተገምዶ ሳለ ክሩ ላይ ላላ ሰው እንደው ቢያየ ፊቱን ቢያየ ኋላ።
ሰፈር ሰላም ነው።
ለካ ተቀያሪ ተዘጋጅቶ ነው።
ምን ማለት ነው?
እኔን የልጅሽን አባት አይኔን ላፈር ያልሽው እንደዚህ አይነት ቦታ።
አንተ ሰው አሁን ከፍተኛ ጸብ ሳይነሳ ቤቱን ለቀህ ውጣ።
እኔ ቤቱን ለቅቄ ስወጣልሽ አንቺ እንደፈለግሽ።
አንተ ማትወጣ
ልማችኝ
ምንድን ነው አባ ከአንተ ጋር
አያት አይደል? እኔን የልጇን አባት አስቀምጣ
አባ ይሄ ነው ችግሩ።
እሺ ቁጭ በል እናውራ።
በዚህ ምድር ላይ እኮ እንዳንተ የታደለ ሰው እንዳንተ እድለኛ የለም።
አይ እማዬ፣ ምን እድለኛ ነኝ? አፈር ብላ ተብዬ ተረግሜ።
አፈር ብላ ማለት ሁሉ ነገር ይትረፍረፍልህ፣ ሳትለፋ ሳትደክም የሄድክበት ሁሉ ይቀበልህ ማለት ነው አላልኩም? እንዴት አይነት ነገር! እሺ ተረግሜያለሁ ካልክ እናቴ ትወደኝ ነበር አላልክም?
እናቴ አይደለች እንዴ? ለምን ትጠላኛለች?
ታዲያ እንዴት ትረግምሃለች? ምንስ ክፉ ብትሆን እናት ያውም የምትወደው ልጇን ትረግማለች? እርጉምስ አንተ የዋህ ቃሏን አጣመህ ኑሮህን ያጣመምክ። በዚህ አይነት ስታሳዝናት ኖረሃል።
የምትነግረው ነገር የለም። ግፋ ቢል ያው ያመሻል ነው።
አንድም ቀን አመሸ ብዬ አላውቅም።
ከሌላ ምን ትያለሽ? ያው ይጠጣል
አላልኩም፣ አይወጣኝም አላልኩም።
ቆይ አሁን እኮ ጭቅጭቁ ምንም አያደርግም። ነይ እስኪ ወደ መኝታ ቤት እንግባና።
በፍጹም በፍጹም። ስንት ጉድ ችዬ ነው የተቀመጥኩት ለዚህ ልጅ ስል አይምሮ ይበላሻል ብዬ ስንቱን የቤት ሰራተኛ አባብዬ እንዳልሸኘው አብሮ አደግ ጓደኞቼ ፊት እንኳን መቆም እስኪያቅተኝ ድረስ። ኧረ ስንቱ ነው ባልሽ እየደወለ አስቸገረን፣ ከትዳራችን ሊያፈናቅለን ነው ሲሉኝ ሁሉን ችዬ ቁጭ ብዬ ያንተን ገበና ለመሸፈን እ ኧረ ስንቱ በሩን እያንኳኳ ልጁን ይረከበን አለበለዚያ እዚሁ ትተነው ነው የምንሄደው ሲሉ የቤቴን ገበና ሸፍኜ ሴቶችን እየረዳው ዝም ባስባልኩ። ይህ ለእኔ ይገባል?
እንደዚህማ ከሆነ እኔ የምናገረው አለኝ። አባትህ ባሎቻቸው ከሞቱባቸው ሴቶች ጋር የቤት ሰራተኛ መንገድ ላይ አያሳልፍም ሲሉኝ፣ ጭራሽ ከኔ እድሜ ከሚያንሱ ሴቶች ጋር ክለብ ለክለብ ይታያል ሲሉኝ ያው ዛሬ ሰማሁት። ይህንን ባልናገር ደስ ይለኝ ነበር። ለእኔ ብላ ስንቱን ችላ በኖረች። ጭራሽ ይሄ ሰውዬ እኮ ትዳርክ እንዳይፈርስ ሲመክራት ተይ ሲላት ሲያባብራት የቆየ ሰው እኮ እንዴት በሱ ትጠረጥራታለህ? አባ በጣም ነው ያዘንኩብህ። በጣም ነው የማዝነው። ልጅ በአባቱ ይኮራል እንጂ እንዴት ልጅ በአባቱ ያፍራል?
ወዴት ነው? ወዴት ነው?
እናትም ሆነች አንተ የተናገራችሁት አንድም ሐሰት የለም። ሁሉም እውነት ነው። ለትዳራችን ብላ ብዙ ለፍታለች። አንተም ብትሆን አሳዝኛለሁ፣ አሳፍሬያለሁ። እኔ ግን አልድን ካለ በሽታዬ ጋራ ለብቻዬ መኖሬን መርጫለሁ። እናንተን ላሳዝንም አልፈልግም። ካሁን በኋላ ሰላም ሁኑ። ሁላችንም ባለንበት ደህና እንሁን። ይቅርታችሁን ጠይቃለሁ።
እማዬ።
እኔ የምለው ቆይ የትኛውን ነገር ነው የለፋ? ይህንን ቤት ልጅቷን ነው? ልጁን ነው? የትኛውን ነገር ነው? ይሄ ሁሉስ ያለ ምርቃት ይሆናል? ቆይ እኔ አሁን ተነስቼ አፈር ብላ ብልህ አፈር ትበላለህ ነው ወይስ ሁሉንም ነገር ለፍቼበት ነው ያገኘሁት እያልክ ነው? ነው እንዴ? ነው? አትናገርም እንዴ? አሁን የት ነው ያለችው?
አለች፣ ማግኘት እንችላለን።
ጥሩ፣ ያልካትንስ አድርገዋለች?
አይ እሱንማ ድርቅ እንዳ
ጎሽ ተመስገን፣ እሱም አንድ ነገር ነው።
እንዴ አይደለም፣ ኧረ አስወጧለሁ እያለች ነበር።
ምን? ጭራሽ ነፍስ ግድያ! አሁን ነው እናትህን የገደልካት። አሁን ገደልካት። በቃ አንተን ለማሳደግ መሰቃየቷ ሳያንስ በነፍሷ እንኳን እንዳታርፍ አደረግካት። ሂድ፣ የዘላለም ጸጸት እንዳያስጨንቅህ ቅደመው። የእናትህ ምርቃት ሰብል ሳይደርቅ ድረስበት። ሂድ፣ የእናትህ አምላክ ይከተልሃል። ሂድ።
ኪድዬ፣ እሺ አብሬሽ ልሆን።
አያስፈልግም፣ አትምጪ።
እስክመጣ ምንም አይነት ነገር እንዳታደርጊ።
ጊዜው ከሄደ ለእኔም ጥሩ አይደለም። እስካሁን ካልመጣ መቼም ሊመጣ አይችልም።
አባት የሌለው ልጅማ በፍጹም አላሳድግም።
Hello ኪድ፣ hello። ልጅቷ አንድ ነገር ትሁንና አሳይሃለሁ።
ቆይ ቆይ ቆይ፣ አሁን እንደሱ አይደለም። የት ነው ያለችው? ንገሪኝ።
አሁንማ በቃ ሰው መስለሃት አዝኖ ይመጣል ብለህ ጠብቀህ በቃ።
ተነስ፣ አሁን ተነስ፣ ተነስ። ቀድሞ ነበር መንበርከክ። ተነስ፣ ተነስና። ዶክተር፣ እሷ ያለ ወረፋ ነው የገባችው። ይቅርታ።
አባትየው ያለማመን ችግር ነበረበት። አሁን ግን አምኗል።
እንዴ ታውቂዋለሽ?
ይቅርታ።
እሺ አንተ ምንድን ነው በዛሬ ቀን እንዲህ መዝለፍለፍ ምንድን ነው? ተነስ።
እማዬ ገደልኳት።
ማንን ነው የገደልከው?
ተስፋዬን ገደልኩት።
ወይ ጉዴ! በል ተነሳ። አንተን እኮ ነው።
እሰይ እሰይ እሰይ።
እኔ
በሌለሁበት ይሄ ሁሉ ደስታ ምንድን ነው?
እንግዲህ እንደዚህ ነው።
እንዴት እንደዚህ መሰጣጠር ጀመራችሁ እንዴ? ደግሞ የሰላቶ ማን ነው? የሰላቶ
አይ እንግዲህ ትልቅ ሰው አይደሉ እንዴ? ካላወቁ አስረዱኝ በሉ።
እንደሞቼ ሳላውቅ እቀራለሁ እንጂ አንቺንስ አልጠይቅም።
ከሞትክ ቆየሁ።
ቆሜ እያየሽ ሞት ትያለሽ።
ሞታል። ማን ነው አብዮት ጋሻ አብዮት አትሳሳት። እንዴ ይሄ ቀላል ሰው አይደለም።
እንዴት?
ይሄ በእናቱ ኢትዮጵያዊ በአባቱ ኩባዊ ነው።
ያው ነው ነጭ ለነጭ።
አንተ ደግሞ ባለውለታና ወራሪ ለይ።
እንዴ ኩባ ነው እንዴ ያላችሁኝ? እንዴ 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 ኩባማ
ይሰማሉ።
ኩባማ እናቴ በደም የተሳሰርን ህዝቦች እኮ ነን። ደግሞ ስንቱ የተማረበት እውነቴን ነው። ጎሽ ይቅርታ አድርግልኝ፣ ሰላቱ አልኮ አለብኝ ቅብዛ ለዛ ነው ይቅር በለኝ። አንቺ ቀይ ጥቁር ወይ ታዲያ እንግዲህ ይህንን ደስታ መሰረት ላስይዘው እኔ
ምን ልጨፍር?
በቃ አንድ ሳጥን ቢራ ልግዛና አገር ጉድ ይበል በቃ።
አየው አጠጪ
እንዴ ምን ችግር አለው?
መንታ እንዳይሆንብን።
አንተ አብራት አረ እንዴ አንጠጣ።
ስሙ እንዴ
ቆይ አንድ ትጠጣ አብራት አለ።
አዳምጡኛ።
እሺ እሺ።
መጽሐፉን ዝም ብለን እንደገዛ ነው። በመጽሐፉ ላይ በደንብ አንብቤያለሁ። እርጉዞች መጠጥ አይጠጡም። ልጁ ይጎዳል እኮ። ለልጁ መጥፎ ነው አይደለ እንዴ አቡሽዬ?